ነገር ውስጥ የከተተኝ እኮ አብርሃም ነው። በቃ ማንም አይደለም። የሁሉ ነገር ውስጥ የከተተኝ አብርሃም። አንደኛ ነገር አምጣልኝ አለኝ። ካመጣሁለት በኋላ ግን ያደረገው ነገር ማለት የኔንም ስም ነው ያስጠፋኝ። አንደኛ ነገር ይሄ መለያየት ምናምን፣ እነሱ ባለትዳር ናቸው እና በጣም ብዙ ሰው እኔ ላይ ተስፋ ጥሎ ነበር። በቃ አንተ ነህ ያለን ተስፋ፣ አንተ ነህ እንደዚህ ሲሉኝ በቃ እሺ እኔም አደርገዋለሁ ብዬ አስቤ ነበር። ግን ያን ነገር ባለማድረጌ ምን ያህል እንደጸጸተኝ እኔ የማውቀው።
እያሰብክ ያለው ምንድን ታውቃለህ? እኔ ምንም አላደረኩም፣ ያደረኩት ነገር የለም። ለእነሱ ምንም አልለፋሁኝም። ምንም በቃ የሆነ ለእነሱ መሆን ያለብኝን እኔ አላደረኩላቸውም እያልክ ነው ያለኸው።
ከአንደበቴ ቃላት ባይጎርፍ እንደ ጅረት ስሜቴን ታውቂያለሽ በቃ ለአንዳች ምስት አንድ ነው አመልሽ ሁኔታ ይቀይረው እንዳንቺ አይነት አይደለም ወይ ወንድ ልጅ የሚመኘው።
ሰላም ሰላም የሁላችንም family ዎች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ያው ትንሽ ጠፋሁኝ፣ በሽታ አለቅሽ ብሎኛል። በሽታ እንግዲህ ምንም ማድረግ አይቻልም። ትንሽ በሽታ ይዞኝ አንድ ሳምንት ወይ 2 ሳምንት ሊሆን ነገር ነው። ትንሽ አሞኝ ነበረ። ያው እናንተ ጋርም ለመምጣትም አልቻልኩም። ማርኬንም ብቻ ማንንም ለማግኘት ጊዜ አላገኘውም። ትንሽ ታምሜ ስለነበር ከቤት የመውጣት አቅሙ አልነበረኝም። ለዛ ነው የጠፋሁት። ያው ብዙዎቻችሁ ጠፍተሻል ማለታችሁ የማይቀር ስለሆነ የጠፋሁት ለዛ ነው family። እና ዛሬ ራሱ የግዴን ነው የሆነ አንድ ነገር አይቼ እኔም ያላወቅኩት ነገር ያው ከእናንተ እኩል ያየሁት ነገር ነው። ማርኬ ትላንትና የሰራው ቪዲዮ አለ እና እሄዳለሁ እዚህ አልሆንም ምናምን ያለው ነገር ነው። በጣም ደብሮታል። የሆነ ትንሽ የሚባል ነገር ራሱ አይደለም፣ በጣም ደብሮታል። ያው አንድ ሰው የሆነ ነገር አደርጋለሁ ብሎ ሳያደርግ ሲቀር even በስራ ሊሆን ይችላል የሆነ ነገር አስቦ ሳይሳካለት ምናምን በጣም ይናደዳል። እና ማርኬ ደግሞ እየተሰማው ያለው ያን ነገር ነው፣ የጥፋተኝነት ስሜት። መጀመሪያ እኔ አስታርቃቸዋለሁ ብሎ የሚፈጠረው ነገር ግልጽ ነው። በእነ አብርሽ ጉዳይ ነው እንደዚህ እየሆነ ያለው እየተጨናነቀ ያለው እና በጣም ተሰምቶታል። የሆነ እኔ እነሱን ካላስታረኩኝ ምን አደርጋለሁ? እኔ አላቅም ሊሄድ እንዳሰበ ምናምን ያ አሩቻ አላቅም። ትንሽ ስለቆየሁኝ ምን ያስብ አያስብ እንደዚህ አይነት ውሳኔ ራሱ ብቻውን ነው የወሰነው። ማለት ሊሄድ ነው ምናምን ብሎ ራሱ አላማከረኝም። ምንም የነገረኝ ነገር የለም። በቪዲዮ ነው ራሱ ያወቅኩት እንደሚሄድ እንጂ እንደሌላ ጊዜ እንደዚህ ተፈጥሮ ምናምን ምናምን የማውራት ራሱ ሞራል ላይ አይደለም። የማውራት ፍላጎት እኔም ያው በሽተኛ ስትሆኑ ያው family እንደምታውቁት ነው የማውራት ፍላጎት አይኖራችሁም። እና እኔ ራሱ አይዞክ እንደዚህ ነው ይሆናል ምናምን ማለት አልቻልኩኝም ትንሽ ስላልተመቸኝ እና ይሆናል ማለት የእነሱ ነገር ከሰው እያለፈ ይመስለኛል። ማለት ፈጣሪ ይጨመርበት። ምንም እሱ ማድረግ የሚችለው ነገር አይደለም። ያው እንደሚታየው ነገር ነው። ማውራት ራሱ አይጠበቅብኝም። በጣም የቻለውን ያህል በጣም እየለፋ እየጣረ አንድ እንዲሆኑ ብዙ ነገሮችን እኔ ማውራት ራሱ አይጠበቅብኝም። የሚታዩ ነገሮች ስለሆነ እንዲህ ነው እንዲያ ነው ማለት የማይጠበቅብኝ ነገሮች ነው። በቃ የሆነ እንደ ራሴ ጉዳይ ብሎ በጣም እንደዚህ እየለፋላቸው ነው። ብዙ ነገር ያረጋል። ብዙ ማለት ሚዲያ ላይ የማያወጣው ነገሮች አለ። ሁሉ ነገር አያሳይም እንጂ በውስጥ በጣም ብዙ ነገሮችን ከዛ በላይ ራሱ እየሞከረ ነው ያለው፣ ግን ምንም ከአቅሙ በላይ ነው። እና በዚህ አጋጣሚ ይህን ቪዲዮ ስታይ ማርኬ ምንም ማድረግ አልችልም። የቻልኩ ሞክረካል። እኔ እንዲሰማው አልፈልግም። የሆነ ምንም ነገር አላደረግኩም እንዲል እንዲያስብ አልፈልግም። ምክንያቱም በጣም ብዙ ነገሮችን የአቅሙን አድርጓል። የሆነ በጣም ያናደደኝ ነገር እኔም በጣም ይቅርታ ቤተሰብ፣ እሱ የማይሰራ ከሆነ እኔም አልሰራም። ለምን እኔ ብቻዬን በቃ የሆነ ከምንም ሳይቆጥረኝ ማለት ጓደኛው ነኝ አማክሮኝ ተው እንደዚህ አይደረግም ለእነሱ ብቻ የሚጨነቅ ከሆነ ማለት እዚህ ጋር በዙሪያው በጣም ብዙ ሰዎች አሉ፣ እሱን የሚፈልጉት ከእሱ ጋር መሆን ከእሱ ጋር ጊዜ ማሳለፍ የሚፈልጉ በጣም ብዙ ሰዎች አሉ። እሱ ግን በአንድ ነገር አይምሮ ላይ tension ሆኗል። በቃ የሆነ ነገር አይምሮ ላይ አለ፣ እሱም ብቻ ነው እያሰበ ያለው። ሌላ ምንም በቃ የሚያስበው ነገር የለም። ካያችሁትም ደህና አይደለም፣ ትንሽ ተጎሳቁሏል ምናምን በቃ እንደምናየው ነው። የሆነ አይምሯችን ደግሞ ሰላም ካላገኘ ውስጣችን ሰላም ካልሆነ ደህና ልንሆን አንችልም። ስንታይ እናስታውቃል፣ ያው ሲታይ ያስታውቃል፣ ምንም ደህና እንዳልሆነ ግልጽ ነው። እና ቤተሰብ እኔም እሱ የማይሰራ ከሆነ መምጣቴ ምንም ጥቅም የለውም። ያው እኔ እሱ ደስ እንዲለው በቃ አብረን ስንሆን ሁለታችንም ደስ ይለናል። ሁለታችንም ደስ እኛ ደስ ብሎን ደግሞ እናንተን ለማስደሰት ነው የምንሰራው። ግን እሱ እንደዚህ አልሰራም እንደዚህ አልሆንም ምናምን እያለ እኔ እንደዚህ እሰራለሁ ልል አልችልም። ስለዚህ ማርክ እንደዚህ ከሆነ ውሳኔው የኔም ውሳኔ ከሱ ተመሳሳይ ከሱ ጎን ነኝ። እኔም አቆማለሁ ማለት እንዳያቆም እሱን የተቻለኝን አደርጋለሁ። እንደዚህ እንዳያስብ፣ ከዚህ እንዳይሄድ፣ ምንም ነገር እንዳይጨነቅ የተቻለኝን ማለት መጀመሪያ ሳልናገረው ዝም ብዬ እሺ አቁም ልለው አልችልም። እኔም አቆማለሁ አልለው። እሱም መክሬ መጀመሪያ መናገር ያለብን ምንም ነገር በንግግር ይፈታል። እኔ የቻልኩትን ነገር ብዬ ከዚህ ሀሳብ እርግጠኛ ነኝ፣ ከዚህ ሀሳብ አስቀይረዋለሁ። በጣም እርግጠኛ ነኝ። ምክንያቱም ያው እሺ የሚል ልጅ ነው። ብዙም እንደዚህ ማገዶ አይፈጅም ነው የሚባለው፣ እንደዚህ አይነት ሰው ነው እና ብዙ እንትን ይለኛል ማለት እንከራከራለን፣ ብዙ እንጨቃጨቃለን ብዬ አላስብም። ረጋ ብዬ ያው አንዳችን እሳት ስንሆን አንዳችን ውሃ መሆን ያስፈልገናል። እሱ ቢናደድም ያው ያለውን ነገር ስለምረዳው ረጋ ብዬ እሱን ለማዋራት ከፈጣሪ ጋር እኔም ያው በትንሽ ነገር ወዲያው tension ሆንና በቃ ወዲያው ነው ንድድ የምለው። ትንሽ ባህሪ ያው ሰው ልጅ ነን እና ሁላችንም የሆነች ደካማ ባህሪ ያለችን እና ወዲያው እናደዳለን። ወዲያው የመናደድ ባህሪ ያለን። ዛሬ ግን እሱም ባህሪን አጥፍቼ ያው ማርኬም ወደኛ ወደ ቀልቡ ለመመለስ ከፈጣሪ ጋር ብቻዬን ሳይሆን ከፈጣሪ ጋር ሁኜ እመልሰዋለሁ ብዬ ተስፋ አደርጋለሁ እና ቤተሰብ እንጠብቀዋለን፣ ተስፋ አንቆርጥበትም። ቤተሰብ ማርክ እየመጣ ነው።
ከአንደበቴ ቃላት ባይጎርፍ እንደ ጅረት ስሜቴን ታውቂያለሽ በቃ ያለአንዳች ምስት አንድ ነው አመልሽ ሁኔታ።
አሞኛል።
ተሻለሽ?
አረ ደህና ነኝ እግዚአብሔር ይመስገን።
ዛሬ እንዴት በቪዲዮ ጠራሽ? ቪዲዮ እንዳላነገኝ ነበር።
ሲጀመር አጠገቤ እንዳትደርስ ተናድጄብካል።
እንደዚህ
በመጀመሪያ እንዳትጠጋኝ።
አጠገቤ እንዳትደርስ
ኧረ ስቀልድ ነው። መጀመሪያ family አይ family ሰላም በል።
አዎ፣ ምን ጀመርሽ? ሰላም ሰላም ሰላም፣ እንዴት ናችሁ? አለን እግዚአብሔር ይመስገን።
በደንብ በስቴ
ሰላም ቤተሰቦቼ፣ ውድና የተከበራችሁ፣ ያው ትላንትና የመጨረሻ ቪዲዮ ብዬ ስለነበር አሁን ድጋሚ ሰላም ማለት።
ያ እኔ ብዬ ስለሆነ ሰላም ያልከው ችግር የለውም። በዛ ላይ ሁሌም ሰላም ትላለህ። ሰላምታ አሪፍ ነው ነገሮች።
አዎ ሰላምታ እግዚአብሔር ሰላምታ ሰላም ነው። ሁላችሁንም ሰላም እላለሁ። ግን ቪዲዮ አልሰራም ብዬ ነበር።
በሰላም ነው የቆየህብኝ።
መንገድ ተዘጋግቶ ነበር።
በጣም ሌላ አንድ ምክንያት በአንድ ምክንያት ብቻ እንትን አይደለም አልቀበልም።
እንትን ነው ከዛ መንገድ ላይ አስቆሜ ውሃ ጠምቶኝ ውሃ ጠጣሁ።
በቃ እሺ ተረድቼ። አይ የእውነት በጣም ነው ያስቆየኸኝ እኮ ማለት ጠበቅኩ።
ማለት ከቤት ሳትወጪ ነው እንዴ የደወልሽልኝ?
በጊዜ ነው። አዎ ትንሽ ደግሞ አይ እኔ በጊዜ ነው የደወልኩት።
ወይስ እዚህ ደርሰሽ ነው የደወልሽው?
ቀድሜ መደወል ነበረብኝ ግን ወደ ቶሎ ትመጣለህ ብዬ ስላሰብኩኝ እግዚአብሔር ይመስገን ደህና ነኝ።
ተሻለሽ?
አንተስ ተሻለ?
ለምንድን ነው ቪዲዮሽ?
አንተስ ተሻለ?
ደህና ነኝ እግዚአብሔር ይመስገን። እኔ ደህና ነኝ። ምን ሆኛለሁ?
ማለት አይምሮህ ደህና ነው? ቁም ነገር አይ የሚያስቅ ነገር አይደለም። ማርያም ነው የምሬን። አይምሮህ ደህና ነው? እኔ እያባረኩ ያለሁት ማለት ነው ራሴን ሰብስቤ ያለ በትዕግስት ነው እያናገርኩ ያለሁት እራሱ እንጂ በጣም ነው የተቀየምኩ። የእውነት ነው የምልህ አስከፍተኸኛል።
ምን አድርጌ ቆይ ምን
የሆነ እንደ ባዳ እንደማታቀኝ ሰው የእውነት ነው የምልህ አይደለም ማርክ፣ የምሬን ነው።
ወይ
እንደማታቀኝ ሰው የሆነ እኔ እናንተ አሁን አይደለም የምንተዋወቅ ከዚህ በፊት ታውቀኛለህ። በዛ ላይ የሆነ ነገር ማድረግ ስፈልግ እኔን አማክረክ ያው ምንም ባላረግልክ ቢያንስ እንኳን ትነግረኛለህ። መፍትሄ ባልፈልግልክ ችግርክን ባልፈታልክ ታናገረኛለህ። አሁን እሺ ምን ተገኝቶ ነው? ምንም ነገር ማርክ፣ እዚህ ጋር እኔ ብቻ አይደለም ይሄ ነገር ስማኝ፣ ቆይ ስማኝ፣ ይሄ ነገር እኔም ብቻ አይደለም ጥያቄው፣ ለ family ም ሁሉም ሰው ነው ጥያቄ ሆነብኝ፣ እኔ ብቻ አይደለም።
እና በቪዲዮ ነው የምትጠይቂኝ? ደውለሽ እኮ አይደለም ለምንድን ነው እንደዚህ ያልከው? ለምን አትይኝም ነበር?
ስለዚህ እኔ ይሄን ነገር አደባብሼ ዝም ብል መልስ የሚሰጥ ሰው ያስፈልግ። So እኔ ደግሞ ይሄንን መልስ ለእኔም ለሁሉም በጣም ነው እኔ
እኔ እኮ ልነግርህ ማለት እዛ ጋር የተናገርኩት በጣም ተናድጄና በጣም በቃ ደብሮኝ ውስጤ ተከፍቶ ስለነበረ በቃ ከዚህ አካባቢ ምናልባት ከራቅኩኝ ብዬ ግን እኔ እኮ ይኸውልሽ እዛ ቦታ ላይ የተፈጠረው ቅጽበታዊ ነገር ነው።
okay ለእኔ ሳትን እሺ ማርክ፣ እኔ ለአንተ ምንም አይደለሁም።
ድንገት ነው በቃ አፌ ላይ መጣ። በቃ እኔ ማለት እንደዛ ላለው ብዬ አልነበረም።
እሺ ማርክ፣ በዙሪያ ይጎዳል የሚሉ ሰው አታስብም? እሺ ሳትነግረኝ ሄድክ። በቃ እኔ ደስ ነው የሚለኝ እንደዚህ ነው አልክ።
ለምን ሳልነግርሽማ እንዴት ሄዳለሁ? ግን እነግርሻለሁ።
እሺ እንዴት ነው እሺ ልንገርክ፣ መጀመሪያ ቪዲዮ ላይ ከማውጣት እኮ ሌላ ጊዜ ምንም ልሰራ ስትል ትነግረኛለህ።
ያው ቪዲዮ ላይ ስለ no አይደለም። አሁን እኔ ምን አወራለሁ ብዬ እዛ ጋር አልቆምኩም።
አሁን ምን አገኘህ እኮ ምን አወራለህ ማለት የሚሰማክን ስሜት ምናምን ነው እየተናገርክ ያለው። Okay እሺ ገብቶኛል፣ ግን መጀመሪያ እንደዚህ ከማለትክ በፊት እንደዚህ እኮ አሰብኩኝ በቃ እንጂ አንተ እኮ ሀሳብክ በቃ አንድ ነገር ወሰንክ ጨረስክ፣ አቆማለሁ እሄዳለሁ አልክ። ልትሄድ ደውለክ በቃ ቤዝ ልሄድ ነው እንደዛ ልትለኝ ነው? እንደዛ ልትለኝ ነው ወይ
እሺ ምን ላድርግ?
ማርክ? ምን ላድርግ ማለት እኔ ለዚህ ካልሆንኩ ለምንድን ነው ደስ ስልክ ብቻ ነው አብሬክ የምሆነው?
በቃ ለዚህ ብቻ ነው ደስ ሲልክ አብሬ ነኝ፣ ስታዝን አብሬክ ያልሆንኩት ለምንድን ነው ታውቃለህ? ስላመመኝ ነው እንጂ ታውቃለህ፣ በምንም አይነት ሁኔታ አብሬ እሆናለሁ። እንደዚህ ነው በቃ።
እሺ በቃ አሁን ልንገርሽ፣ አሁን ልሄድ ነው ልበልሽ ነው። አሁን በቪዲዮ አሁን የጠራሽ።
እሺ፣ አመሰግናለሁ። በቃ ሂድ፣ ሂድ። እንድልክ ነው ልሄድ ነው ምናምን የምትለኝ አንተ እኮ ነው ማርክ፣ ማርያም እየቀለድክ ያለው እኮ።
ምን ችግር አለ? አሁን ዛሬ ለማገኘሽ አንደኛ እሱንም ነገር ልነግርሽ ነበረ።
እኔ ሲጀመር ማለት ነው ልንገርህ፣ እሄዳለሁ፣ አቆማለሁ፣ የሆነ negative ነገሮችን አልሰማም። ገባካ? እነዚህ አፍራሽ ነገር ነው።
እሺ ምን ማድረግ ነው ያለብኝ? ማለት እዚህ ሆኜ በቃ ሁሉንም ነገር መቆጣጠር አልቻልኩም። በዛ በኩል ቤተሰብ ያስጨንቀኛል፣ በዚህ በኩል እነሱ ያስጨንቁኛል።
እኔ እኮ ሳልረዳ ቀርቼ እኮ አይደለም።
እሺ ምን ማድረግ አለብኝ?
የተፈጠረው ነገር እያሳሰበክ ነው፣ እየተጨነክ ነው ያለኸው። የሆነ አንተ አሁን ላይ እያሰብክ ያለው ምንድን ታውቃለህ? እኔ ምንም አላደረኩም፣ ያደረኩት ነገር የለም። ለእነሱ ምንም አልለፋሁኝም። ምንም በቃ የሆነ ለእነሱ መሆን ያለብኝን እኔ አላደረኩላቸውም እያልክ ነው ያለኸው።
አዎ።
አንተ ግን ከዛ በላይ አድርገሃል። አንድ ሰው ማድረግ ያለብህ No ማርክ፣ እኔ እንደዚህ እንድትል አልፈልግም።
ምንም ያደረኩት ነገር የለም።
ምንም አላደረኩም እንድትል አልፈልግም። ሁሉ ነገር ምን ያላደረኩ አለ? በተቻለ አቅም እኮ ሁለቱንም አግኝተኸዋል። እሷንም እሱንም አግኝተሃቸዋል። ከዚህ በላይ ምን ፈለግ? ብቻህንም ነገሩን ለመፍታት ወስነሃል።
አይደለም። አሁን እኔ ልንገርሽ ቤዚ፣ አንደኛ ነገር ይሄ መለያየት ምናምን እነሱ ባለትዳር ናቸው እና በጣም ብዙ ሰው እኔ ላይ ተስፋ ጥሎ ነበር። በቃ አንተ ነህ ያለን ተስፋ፣ አንተ ነህ እንደዚህ ሲሉኝ በቃ እሺ እኔም አደርገዋለሁ ብዬ አስቤ ነበረ። ግን ያን ነገር ባለማድረጌ ምን ያህል እንደጸጸተኝ እኔ የማውቀው እና ቢያንስ እኔ ከዚህ ጋር ከራቅኩኝ ሰዎች የሚረዱኛል ብዬ ነው ያሰብኩት።
ማርክ፣ አንድ ነገር በመሸሽ ምንም የሚመጣው ነገር የለም። ሸሽተክ ምን የምታመጣው ነገር የለም። Okay፣ አሁን ብትሄድ እኮ አንተ ችግር ይፈታል ማለት አይደለም። እዚህ ጋር አንተ እኮ
እኮ አይኔ ካላየ ችግር የለውም። እኔ እኮ አይኔ በቃ አይኔ ካላየ ምንም ችግር የለብኝም። እኔ ነገና ዛሬ እሺ ምን ላድርግ?
እኔ እንደዛ አይደለም። አንድ ነገር መጋፈጥ ነው ያለብህ። አንተ በጣም እኔ እንጃ ብዙ ነገር አድርገሃል አይደለ? እንደ ራስ አድርገሃል። ከዛ ደግሞ ፈጣሪ ይጨመርበት። በቃ አንድ ነገር እኮ ከሰው በላይ ከሆነ ከአቅማችን በላይ የሚሆኑ ችግሮች አሉ እና ያ ነገር አንተ እንደዛ ከሆነብህ ምንም ማድረግ አትችልም። እኔ አንተ አሁን ምንም አላደረክህም ያረከው በቃ ከዚህ በኋላ ምንም አታርግ እያልኩህ አይደለም። የተቻለህን ነገር በጣም እያደረግክ ነው ያለኸው። ግዴታ ሁሉንም ነገር ሚዲያ ላይ ያወጣክ አይደለም። ሁሉ ነገር አላወጣም።
እሺ አሁን ትፈቅጂልኛለሽ አትፈቅጂልኝም?
እኔ የሆነ መምቻ ነገር የለም በሚካኤል።
ምን ማለት ነው መምቻ? አትቀልጂም።
አይ እኔ የሆነ ማርያምን የምመታክ ነገር ካለ እኔ ሲጀመር እኔ ልንገርህ፣ እኔ መጥቼ እኮ አንተ ላይ በቃ ጓገጭ ብዬ ተናድጄ እንዴት እንደዚህ ታደርጋለህ ምናምን ብዬ እኮ መናገር እኮ አላውቅም።
ማለት ነው አይደለም። እኔ በቪዲዮ አልነበረም በአካል አግኝቼሽ በቃ ስላለው ነገር ስለ ሁሉም ነገር ነግሬሽ።
ገባህ? ከእኔ አሁን አንተን ረጋ ብዬ በቃ የሆነ አንተ ውስጥ ማለት ተሰምቶካል፣ የሆነ ነገር ረብሾሃል። ለዚህ እኔ ሌላ ነገር እንትን መጨመር አልፈልግም። አንተ እኔን ጥለኝ ሄደህ እኔ ማን አለኝ? እኔ ብቻዬን ልሆን ነው? ምን ሆነህ ነው እንደዚህ የምታስበው? አንተ አሁን እዚህ ጋር እኮ ማርክ ራስክንና እኔ ተረድቼ ካለ አንተ እዚች ጋር እኮ ራስክንና ራስክን ብቻ ነው እያዳመጥክ ያለከው እኮ።
ለምንድን ነው የማትረጂኝ? እሺ
ምንም ነገር ለመስማት እኮ ፈቃደኛ አይደለም። ወይስ እሺ ቪዲዮን ያደረግከውን ነገር እኔ ላሳየክ? እንደዚህ እንደዚህ እኮ አድርገሃል፣ ይሄን ሰርተካል ብዬ የሰራኸውን ነገር ላሳየክ?
ነው አይደለም።
ምንም
ለምንድን ነው
እንዳላደረክ ለምንድን ነው የሚሰማው? እኔ እሱን እንድትመልስልኝ ነው የምፈልግ።
እኔ እኮ አድርጌያለሁም አላደረኩም ለማለት እኮ ጊዜ ያስፈልጋል። በቃ ለእነሱ አሁን ዝም ብዬ ጊዜ ልስጣቸው ማለት እነሱም በተጫንኳቸው በተቆጣኋቸው ቁጥር በቃ ለእኔ ሌላ ስም ነው እየተሰጠኝ ያለው።
እሺ ማርክ፣ እሱ ነገር አለ እዚህ ጋር እኮ ያንተ life እኮ አለካ። ከእነሱ ውጪ ህይወት የለህም ማርክ፣ አለክ እኮ ህይወት። እሺ የእነሱን ነገር ለፍተሃል፣ ፈጣሪ ይጨመርበት። እዚህ ጋር ደግሞ አንተ የግልህ life አለ፣ የራስህ ስራ አለ። በቃ እሱም ሁሉ ነገር ይቅር እንደዛ እያልክ እኮ ነው ያለው።
አይደለም እኔ አሁን እኮ ልነግርሽ ነበር ማለት አሁን የኔ መሄድ ነው ትልቁ ማለት ብዙ ሰው እንደሚያዝንብኝ አውቃለሁ።
እሺ ምንድን ነው የምትነግረኝ?
በጣም ብዙ ሰው
ብዙ ሰው እኔ ሲጀመር እኔ እሺ አንተ እንደዛ የምታስብ ከሆነ አንተ መሄድ ነው የምትፈልገው፣ ቪዲዮ አለመስራት ነው የምትፈልገው፣ ያ ነው ፍላጎትህ፣ እንደዛ ማድረግ ነው ፍላጎትህ።
No በቃ ጊዜ ልሰጣቸው ፈልጋለሁ። እኔ ከነሱ ርቄ በቃ ራሳቸው የሆነ ነገር
ማርክ አንተ እኮ ከነሱ ርቃለሁ እያልክ እኮ ከኔም እየራክ ነው፣ ከሁሉም ሰው እየራክ እኮ ነው።
No አንቺንም አላስፈቅደሽ ነበር እኮ።
እኔ እዚህ ጋር እኮ እኔ መፍቀድ ያለ መፍቀድ አይደለም፣ ራክ እኮ ማለት እኮ ነው። ሄድክ ማለት እኮ ከኔ ራክ እኮ ነው። ከሁሉም ሰው ከጓደኞች ራክ ማለት እኮ ነው።
አንቺ እንኳን እሺ አትረጂኝም
ይሄ እኮ ማርክ መረዳት ማንም ሰው የሚለው ነገር እኮ ነው።
እኮ። አሁን ምንድነው እሺ ማድረግ ያለብኝ?
እኔ ለምን ትሄዳለህ? እኔ ሲጀመር እንድትሄድ አልፈልግም። እኔም ምንም ነገር እንዳትለኝ፣ እንዳትናደድ፣ ምንም ማለት ምንም እነግርሃለሁ፣ የምነግርህ ነገር አለ።
ምንድነው እሺ ማለት
ምንም እኮ ስማኛ፣ እኔ እያወራሁኝ ነው።
ምንድነው የምትነግሪኝ? እሺ በቃ
ስለዚህ እኔን አዳምጥ። አንተ እንደዚህ አልሰራም ምናምን የምትል ከሆነ ከአሁን በኋላ ከዚህ ሰዓት አሁን ጨርሰን እንሄዳለን።
ከሱ ሰዓት በኋላ እኔ እናንተ አንገናኝም። ቪዲዮ የሚባል ነገር የለም። አንተ አቆማለሁ የምትል ከሆነ እኔ ካላንተ፣ አንተ ካለን የለንም። ስለዚህ እኔም አልሰራም፣ ሁሉ ነገር ይቀራል።
ማለት
ይቀራል። ቪዲዮ መቅረት ይችላል። በቃ እኔ እናንተ መገናኘት ትሄዳለህ። እሺ እኔ እናንተም በቃ አንገናኝም። ሄድክ ጥለኸኝ ከሄድክ እኔ እናንተም በቃ እዚህ ላይ በቃ ማርክ፣ አንተ
ያበቃል። እሺ ቆይ እንደዚህ የምትይኝ ማለት የኔን ስሜት እንደዚህ ነው የምትገልጪልኝ?
No፣ ያንተን ስሜት እኮ አይደለም ማርክ። እኔ እዚች ጋር አንተ እንድትሄድ አይደለም።
እኔ እንደዚህ ለማለት ነው
እኔ አንተ እንድትሄድ አልፈልግም። እንድትሄድ አልፈልግም።
እሺ ምን እንዳደርገው የምትፈልጊው?
እዚህ አንተ ማርክ፣ አንተ እኮ በህይወት አንተ ብቻ እኮ አይደለም፣ በዙሪያ ያለ ለምን አታስብም? ስለ ሰው ስለ ራስህ እኮ ብቻ ለምን ታስባለህ? Okay እሺ፣ የእነሱ ነገር ላይ እኮ እሺ በቃ የፈለግከው አረክ፣ በቃ አላደረክም አይደለም፣ በቃ የቻልኩን ያህል አደረክ። ከዚህ በላይ ምን ትሆናለህ? ራስህን እያየህ ልክ ነህ። እንቅልፍ እንኳን ትተኛለህ ብስትክ እንቅልፍ ራሱ እየተኛክ አይደለም። ለምንድን ነው ማርክ የሚጨነቅልክ ሰው እንደሌለ የሚያስብልክ ሰው እንደሌለ የምታስበው? በጣም ብዙ ሰው እኮ ነው የሚያስብልክ። በቃ አንተ በቃ ለራስህ ከተጎዳ፣ አንተ ከተጎዳ እኮ እኔም እጎዳለሁ፣ ጓደኞችህ ይጎዳሉ። አንተኛ እንደዚህ ሆነህ እንድናይክ አንፈልግም። ማንም ሰው አንተ እንደዚህ ሆነህ ማየት አይፈልግም። በዛ ላይ በጣም የተናገርካቸው ነገሮች weird፣ በቃ የሆነ አደገኛ ነገሮች ነው። እንዴት ነው አቆማለሁ አልሰራም በቃ እኮ አበቃሁ ነገር ምን ማለት ነው ይሄ? ማርክ አንተ እንደዚህ ነው ስንት ነገር ያሳለፍክ ሰው እቺ ትንሽ ነገር ያልፋል እኮ፣ ማያልፍ ነገር ምን አለ?
አይደለሁም አውቃለሁ እኮ ትንሽ ጊዜ ብቻ
አልፎ እኮ እንደዚህ እኮ ነበርን፣ እንደዚህ ተፈጥሮ ነበር ብለን የምናወራበት ጊዜ ይመጣል። ለምንድን ነው እንደዚህ መሆን? ለሚያልፍ ነገር ፈጥነ ውሳኔ መወሰን ምንድን ነው?
ግራ ስለገባኝ በቃ ማደርገው የሚይዘው መጨብጠው ሳጣ በቃ ምንም ማድረግ ሰው ከዘሪ ነገ በቃ ተስፋ እያደረገ ሲመጣ እኔ ምንም ማድረግ እንደማልችል ራሴን ሳቅ በቃ ተስፋ ቆረጥኩ።
ምንድን ነው አንድ ሰው እኮ ካላደረገ እኮ ነው ማርክ። እኔ ስንቴ ልንገርህ፣ ካላደረግክ እሺ፣ ምንም ነገር ሳታርግ ቁጭ ብለህ ምንም ነገር ሳታርግ ሌላ ነገር እየሰራ ከሆነ እሺ፣ ብዙ ነገር አድርጋለሁ፣ መደጋገም አይጠበቅብኝ። ምክንያቱም እያደረግክ ነው፣ ዝም ያልከው ነገር አይደለም። እንደዚህ ለምንድን ነው የምታስበው? እኔ እንደዚህ no፣ እኔ እንድትጨነቅ ምናምን አይደለም።
ጨነቀኝ።
የምሬን ነው ማርክ። እኔ እንደዚህ እንድታስብ እንደዚህ እንድትሆን አይደለም። ተነጋግረን መፍታት እንችላለን። ማርክ እኔ እየጨቀጨኩ ከተሰማክ የምር በጣም ይቅርታ። እኔ እንደዚህ እንድትሆን እኮ ምንድን ነው እኔ እንደዚህ እንድትሆን እኮ አይደለም።
No እንደዛ ማለት አይደለም
ገባካ?
እኔ ምንም አልሆንኩም ቤዝ፣ ምንም እኮ የሆንኩት ነገር የለም።
እኔ ማለት ምንድን ነው? ምንም አልሆንኩም ማለት ከዚህ በላይ ምን ትሆናለህ
ምንድን ነው እኔ ቆይ ግራ ገብቶኛል። እሺ ቆይ አይደለም ይሄ ሁሉ ነገር የተፈጠረው እኮ ባልገባበት ብዬ ራሴን ራሱ እንደወቅስ አድርጎኛል።
እኮ? እሺ እንዲህ እንዲህ ነው ብለህ እሺ ንገረኝ።
ባልገባበት ምን አለበት?
ጓደኞች ናቸው። ከጓደኛም በላይ እንደ እህት እንደ ወንድም ናቸው። Even እንደዚህ የምታስበው ሰው እንኳን ቀርቶ
ዋጋ የለውም። ይሄ ሁሉ ነገር ተፈጠረ፣ ዋጋ የለውም። የሆነ ነገር
አንተ ነው የፈጠርከው ማርክ። እዚህ ጋር አንተ እኮ አይደለህም ችግር እኮ አንተ አይደለህም። ለምንድን ነው ራስህን ችግር የምታደርገው? አንተ እኮ ችግር አይደለክ ወይ ችግር እየፈጠርክ አይደለክ። Okay ለእነሱ ብለህ maybe ሰው አስቀይመክ ሊሆን ይችላል፣ ምን ብለክ ሊሆን ይችላል። ግን ደግሞ አንተ ለእነሱ ካለክ ፍቅር የተነሳ እነሱ በመሀላቸው ማንም እንዳይገባ እነሱ ጸብ ላይ እንዳይወድቁ አንድ እንዲሆኑ ፈልገክ ነው እንጂ እኔ ማርክ እኔ ሳቅ እንደዚህ ነህ በቀላሉ እንዴት ነው እንደዚህ ተስፋ የምትቆርጠው?
እሺ ምን ላድርግ ቤዚ?
ምን አገኘክ? ቆይ አይ ማለት ምን life ክ ላይ የተጨመረ ምን አዲስ ነገር አለ እንደዚህ የሚያስደርግ?
እሺ
በዚች ነገር እች እኮ okay simple ነገር ነው ላንል እንችላለን፣ ግን ያልፋል። በቃ ጠንከር። ለችግር ሲመጣ ፈተና ሲመጣ እኮ ሰው ፈጣሪ እኮ ፈተና የሚፈትን እኮ እንድታልፍ እኮ ነው። ገባካ? ፈተናዎችክን ማለፍ እዚህ ጋም ደግሞ በዚህ ነገር ውስጥ ለአንተ የተሰጠ ፈተና አለ። በቃኝ ብለህ ትተህ ነው የምታልፈው። እኔ አየህ፣ እኔ እንደዚህ እንድትሆን ነው የማልፈልገው። እንደዚህ እንድትጨናነቅ አይምሮህ ውስጥ የሆነ በቃ የሚብሰለሰል ነገር እንዲኖር አልፈልግም። በቃ አይምሮህ ነፃ መሆን ያለበት። በቃ እስከ መቼ ነው አንተ እንደዚህ የምትሆን?
ምን ላድርግ ቤዚ? ኧረ በእግዚአብሔር አንቺ እንኳን እሺ ተረጅ።
እኔ እኮ አይደል እኔ እኮ ማርክ ሳልረዳህ ቀርቼ እኮ አይደለም።
አሁን እኔ ይኸውልሽ
እዚህ ጋር እኔ አንተን ወይ ጥፋተኛ እያደረግኩ አይደለም፣ ምን እያደረግኩ እኮ አይደለም። እኔ የምፈልገው አንተ እንደዚህ እንድትሆን አልፈልግም። በቃ ይሄ የኔ ብቻ አይደለም፣ የኔ ብቻ ፍላጎት አይደለም፣ የሁሉም ፍላጎት ነው። አንተ እንደዚህ መሆን የለብህም። አንተም ደግሞ ሌላ ታሪክ ውስጥ ልገባ ነው፣ ሌላ ጭንቀት ውስጥ ልገባ፣ እኛም እንጨነቅ ዘንድ ይሆን ነው።
እኔ እንደዛ አልፈለግኩም ቤዝ፣ ልነግርሽ ነበረ እኮ አልኩሽ። በቃ ማለት
እሺ ችግር የለውም። ልትነግረኝ ነበር አልነገርከ፣ ችግር የለውም። ለእኔ አለመንገርህ ችግር የለውም። እሺ አትንገር። እዚህ ጋር እኮ አይደለም፣ እዚህ ጋር ለእኔ መንገርህ አለመንገርህ አይደለም። ዋናው point ኣችን እኮ አንተ ልታደርገው ያለው ነገር እኮ ነው።
አንተ የወሰንከው ውሳኔ እኮ ነው እዚች ጋር እኔንም ሁሉንም ሰው ሊያስከፋ የሚችለው። እኛን አስከፍተክ አንተ ደህና መሆን ነው የምትፈልገው ማርክ?
እኔ ማንንም አላስከፋውም።
No፣ አሁን እኮ አላስከፋክም። አሁን አስከፋ እያልኩ አይደለም። አሁን ላይ በምትወስነው ውሳኔ ግን ታስከፋናለህ። ሁላችንንም ነው የምታሳዝነን። እሺ እንዲህ ነው ብለን ንገረኝ። እሺ ልዝብ
No፣ በቃ ምንም አይደለም። እኔ በቃ ከዚህ አካባቢ ትንሽ መራቅ ነበር የምፈልገው። አንቺ እሱንም መረዳት አልቻልሽም። በቃ ስለዚህ የትም አልሄድም። በቃ
No፣ እኔ እንደዚህ እንድትል አይደለም። ገባህ? እቺ አለ ሌላ ችግር ከዚህ በፊት እሺ፣ ሌላ ችግር ቢመጣስ ከዚህ በኋላ በቃ ተነስቶ መሄድ እኔ እንደዛ እንዲሆን እኮ ስለማልፈልግ ነው። እኔ እንድትጋፈጥ ስለምፈልግ አሁን ይሄ ተፈጠረ፣ ይሄ ተፈጠረ፣ እኔ ነኝ ጥፋተኛው ትሄዳል። ቀጣይ የሆነ ነገር ማፕን ቢያደርግ በቃ ተነስቼ ልሄድ እንደዛ ልትል ነው። ለምንድን ነው እንደዛ የምትለው? የሆነውን ይሁን በቃ ማለት ማየት አይሻልህም? የሚፈጠረውን ነገር ምንም ማድረግ ባትችል ራሱ በቃ ስላልቻልኩ ሁላችንም እኮ ጀግና እኮ አይደለም
ይሄ ሁሉ ነገር ውስጥ የከተተኝ እኮ አብርሃም ነው። በቃ ማንም አይደለም። የሁሉ ነገር ውስጥ የከተተኝ አብርሃም። አንደኛ ነገር አምጣልኝ አለኝ። ካመጣሁለት በኋላ ግን ያደረገው ነገር ማለት የኔንም ስም ነው ያስጠፋኝ። ማለት እኔ ብደበቅ ይሻላል ከምታይ ብደበቅ ይሻላል። ምክንያቱም እሱ ያደረገውን ነገር እኔንም ስለሚነካ ማለት ነው። አብርሃም ያደረገው ነገር እኔ እያየሁኝ እሺ በቃ ትቼዋለሁ ምናምን ብዬ የራሴን ስራ መስራት እንዴት ይምጣልኝ?
አልቻልክም። በቃ ማለት እዚህ ጋር አንተ በቃ ታውቃለህ የራስህን ባህሪ፣ እንደዚህ ማድረግ አትችልም። ሰው ምንም ይሁን እኔ ካንተ ጎን ነኝ። ሲጀመር ምንም
እሺ ከኔ ጋር ከሆንሽ ማለት ነው አሁን እንዲሄድ ፈለጋ
እንድትሄድ አይደለም፣ ሸሽተክ አይደለም። እኔ ካንተ ጋር መሆን የምፈልገው እኔ አንተ ጠንካራ ሆነክ አንተ በቃ ስትሰበር እኔ በቃ አንተ መደገፍ ነው የምፈልገው። አንተ ስታዘን እኔ ላስደስትክ ነው የምፈልገው። በቃ ገባክ አይደለ? ውድቀትክ ሳይሆን እኔ ከፍታክ ነው መሆን የምፈልገው። በቃ ለምን እንደዚህ ታስባለህ? እሺ አንተ እኔ የምትፈልገው ማለት ነው በቃ የምር
ቪዲዮ ቁምና በቃ ሁሉም ነገር ልንገርሽና ከዛም በኋላ ወይ ትረጂኛለሽ ወይ አትረጂኝም።
እዚህ ጋር ወይ ቪዲዮ ወይ እንደዚህ
እኔ ቪዲዮ ላይ አልመጣም ብዬ ነበረ ቤዛ።
እኮ በቃ አልመጣም አልክ። እኔ ደግሞ ያንን ሀሳብህን ማስቀየር እኔ እንድጮህ እሺ እንድጮህ አታርገኝ። ማርያም በጣም በተረጋጋ መንፈስ ነው እያናገርኩ ያለው በጣም ማለት ነው። እንደዚህ ሁኜም አላውቅም፣ እንደዚህ ማውርቼም አላውቅም፣ አላወራም ራሱ እየተረጋጋሁ ነው እያወራሁ የሆነ እኔ ነፃነትህን የምነፍግህ አይነት እያተሰማኝ ገባክ አይደለም? መሄድ እፈልጋለሁ ከሆነ የምትለው ሀሳብ መሄድ ነው እንደዚህ ነው የምትል ከሆነ እያልኩ መጀመሪያ እንደምወስን ነግሬ ካለው ለዚህ አስብበት። እንደዚህ ነው መሄድ እፈልጋለሁ ምናምን የምትል ከሆነ እግዚአብሔር ምን ልበልክ፣ በቃ ፈጣሪ ያሰብከውን መሄድም ካሰብክ ፈጣሪ መንገድህን ያቅናልክ ቻው።
ማለት የት ልትሄጂ ነው?
እሺ
እኮ እንደዚህ እንድትሆኝ አይደለም
እኮ። እሺ እኔ ከዚህ እኔ ማርያም ደረኩኝ እኮ በቃ
ምን መድረቅ ምናምን እኮ አይደለም።
ይቅርታ እንትን አልኩህ መሰለኝ የሆነ ለመሄድ አንተ አሁን እዚህ ጋር አትረጅኝም እያልክ ነው። ይኸው ተረዳሁ። ሂድ እሺ።
የት ነው የምሄደው? እሺ ነይ አንቺ ምንድን ነው ያልሽው? ምን ሆነሻል? ምንድን ነው
እኮ መጀመሪያ መሄድ እፈልጋለሁ። በቃ የሆነ በንግግር እንፍታው። በቃ እያወራሁክ ነበረ እንፍታው አልኩኝ። ልፈታው አልቻልኩም።
ሄደሽ ነው እንደዚህ የምንፈታው
እኮ ማርክ፣ ምንድነው በጣም ብዙ ነገር እኮ አልኩክ። ይኸው ለአንተ ብዬ ነገርኩክ። ምን አልኩክ?
እሺ አንቺ ከኔ ህይወት እንደዚህ በቀላሉ እንደዚህ ነው የምትወጪው?
ማርክ፣ አንተ እኮ እያልክኝ ያለው ምንም ነገር አንቺ አትረጂኝም። ብትረጂ ኖሮ ሂድ ትይኛለሽ። So ሂድ፣ ይኸው ሂድ እንድልክ ነው የምትፈልገው? እሺ ሂድ። ብዙ ነገሮችን አልኩ። ጥፋተኛ አይደለህም አልኩክ። ምንም እንድታዳምጠኝ ዝግጁ አይደለክም። ጥፋተኛ ነኝ እያልክ ነው። ለዚህ በቃ እኔ የሆነ መንገድህ ላይ ቆምኩኝ ሰው መሆን አልፈልግም። የሆነ ነገር ልታደርግ ፈልገህ ያንን ነገር እንዳታደርግ ያደረግኩ ሰው መሆን አልፈልግም። እና
በቃ የትም አልሄድም።
ከአንደበቴ ቃላት ባይጎርፍ እንደ ጅረት ስሜቴን ታውቂያለሽ በቃ ያለአንዳች ምስት አንድ ነው አመልሽ ሁኔታ ይቀይረው እንዳንቺ አይነት አይደለም ወይ ወንድ ልጅ የሚመኘው ሁኔታ።
የምሬን ነው።
በቻልኩት አቅም ሙሉ ለሙሉ ወጥቻለሁ ሳይሆን በቻልኩት አቅም በቃ የትም አልሄድም።
No እኔ እንድትሄድ አልፈልግም።
ደስተኛ ለመሆን እሞክራለሁ።
የትም አትሄድም። ብትሄድ ግን እገልካለሁ፣ እገልካለሁ።